ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ሶፊ ጋር ከች ብለናል ማለት ነው። ዛሬ ጥያቄ አለኝ አፋጠጥሻለሁ ብላኛል። ጥያቄው ምን ይሁን እኔ አላውቅም። ብቻ እሷ የምታወራው አላት ቀድማ ሳቅሳቅ እያላን ነው። ምን እንደምታወራ አብረን እናያለን። ዞሮ ዞሮ መጀመሪያ ሰላም ባያቸው።
እሺ፣ አሰላሙ አለይኩም ረህመቱላህ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ሆይ አላችሁ ሆይ? ጠፍተናል፣ ወለ ጠፋችሁ እንበል። ያው ዛሬ እኔና ጦይብሽ እንግዲህ የምንነጋገረው ነገር አለ። የሀገራችንን እንግዲህ ተረትና ምሳሌ የሚሆን እንቆቅልሽ የሚሆን
ያው እኔ አላውቅም።
ትጠይቂያለሽ።
እኔ አላውቅም።
ትጠይቂያለሽ፣ ትጠይቂያለሽ።
ታወቅሽ ትናገሪያለሽ። ረስቼዋለሁ እንጂ በፊት አውቅ ነበር።
ያለኝን ያው ከብትን ስንጠብቅ በዩ አንድ ላይም ስንጫወት በዩ የምላቸውን ነገሮች የምንላቸውን ነገሮች አሁን ያው ላወራ ነው። ያው ለእናንተ አዲስ ላይሆን ይችላል። ትንሽ ያዝናናችኋል ብለን እናስባለን።
ላያውቁት ይችላሉ እኮ። ምንድነው አንቺ የምጠይቂኝ?
እንቆቅልሽ ነው።
እንቆቅልሽ? አዎ። ህፃን አገኘሽ እንዴ? እንቆቅልሽ
ህፃንነት አይደለም ይሄ።
መልስ አለው እንደ እንቆቅልሽ?
አዎ፣ መልስ ትመልሻለሽ። ምንድን ነው ብዬ ጠይቅሻለሁ።
ተረትሳ መልስ አለ የለውም?
ተረት ደግሞ መልስ የለውም። ተረት ተረት ይባልና ይሄን አሉ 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 ምናምን የሚባል ነገር እንደዚህ ሆኖ እንደዚህ ሆኖ ነው የሚባለው። መልስ የለውም። ተረትና እንቆቅልሽ መልስ አለው። ተረት ግን የለውም። ያለውን ነገር ማውራት ማለት ነው፣ በእንትኑ ማለት ነው።
እሺ።
እና እኔ የምጠይቅሽ አሁን ቅድሚያ እንቆቅልሽ ነው። እንቆቅልሽ።
ምናቅልሽ እንዴ? ቀለል አድርጊው።
እሺ፣ ቀለል አደርገዋለሁኝ። እንትን ሰዓት የለውም ግን ሰዓት ያውቃል። ምንድን ነው?
ሰዓት የለውም ሰዓት ያውቃል። ሰዓት ከሌለው አያውቅም ሲጀመር።
መልስ አለው። እንደዚህ አይደለም መልሱ። ሞክሪ።
ሰዓት የለውም ሰዓት ያውቃል። ምን ለመሆን?
ሰዓት ያውቃል። በቃ ሰዓት የለውም ግን ሰዓት ያውቃል። ሰውማ ሰዓት አለው። እንዴት ሰው ሰዓት አለው የለውም? እንዴ ምሳሌ አሁን እዚህ ጋር አለሽ አንቺ ሰዓት የለውም እንዴ ሰው እና
እሺ
ሞክሪ።
አላውቀውም።
አታውቂውም? እንግዲያስ ሰዓት የለውም ሰዓት ያውቃል። ዶሮ ነው።
ቢስሚላ።
ዶሮ 9 ሰዓት በይው ከሌሊቱ ራሱ መንጋቱን ያውቃል። እና እንደዛ በሚጮህበት ሰዓት ሰዓት እያየ ነው ማለት
መመለስ ነበረብኝ። ተሸውጃለሁ።
ተሸውደሻል። በቃ ሌላ ደግሞ እንቆቅልሽ አለኝ። እንቆቅልሽ።
ምን አቅልሽ ታስቂኝ። እሺ።
እንዴ ያስቃል እንዴ? ብዙ እግር አለው ግን መራመድ አይችልም።
ብዙ እግር አለው መራመድ አይችልም። ብዙ እግር አለው መራመድ አይችልም።
ሞክሪ።
ሸረሪት።
አይደለም። ይራመድ የለ እንዴ ሸረሪት?
ንገሪ፣ በዚህ መልሱ።
ቀስ ብዬ ልናገር እንዴ?
እዚህ ንገሪ።
ማበጠሪያ ነው። እሺ።
አርግ ያላለ ወላሂ ረስቼው ወላሂ ራዚ
ማበጠሪያ ብዙ ብዙ ለካስ ስትመቼ ያመኛል ብለሻል።
ዛሬ እንኳን አላመምሽኝ። ቀላል ነው።
ሌላም እንቆቅልሽ አለኝ ግን ማለት እንትን መስጠት አለብሽ። ሀገር ምናምን ያሰጥ ነበር። ያው ዞሮ ዞሮ ግን
እንቆቅልሽ ነው እንዲ ሀገር የሚያሰጠው ተረት ነው እንጂ።
ተረትማ ሀገር አያሰጥ ሀገር እሺ።
እሺ እየፈለግሽውን
እንቆቅልሽ። እሺ።
ጌታ በመለስኳት ማለት
እንቆቅልሽ እንቆቅልሽ እንትን የአባቴ አለንጋ ወዝል ወንዝ ይላግ።
አልቃት።
አልቀት ወንዳታ አልቀት ነው። እንቆቅልሽ። የአባቴ ሸበቱ ዋጋ የተኝቶ።
ብቅል።
ብቅል።
ወላሂ ድግ መለስኩኝ። ሁለት አልመለስኩም፣ ሁለት መልሻለሁ።
እሺ እንቆቅልሽ።
እንቆቅልሽ።
በሰህድ ያገኘኋት ስመለስ አጣኋት።
ጤዛ።
ጤዛ ጎበዝ ነው። ታዲያ አላውቅም ትያለሽ እንዴ? እንደዚህ
የምር ያን እንዴት እንዲያላወቅኩ ታውቃለህ? አውቃለሁ እኮ።
እንደዚህ እንትን እያልሽ ታዲያ እያወቅሽ ነው እንዴ? እሺ ሌላ ደግሞ እንቆቅልሽ።
ምን አቅልሽ ጌታዬ ልመልሰው።
ቢሄድ ቢሄዱ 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 አያልቅ።
መንገድ።
መንገድ። አዲያ ይሄን ሁሉ እያወቅሽ ነው
ኧረ እኔ ይሄንማ ቀላሉን እኛ ስንል አልነበር እንዴ? ልዩ ነን።
ምንድን ነው ግን?
ባህር ዛፍ እየጣሉ ነው።
እሺ ከዛ በኋላ ደግሞ ምን እስኪ አንቺ ደግሞ ጠይቂ።
እኔ እንቆቅልሽ የለኝም።
እሺ ተረት ተረት ሳያለሽ ካለሽ ጠይቂ።
ተረትም አላውቅም።
እንዴ ትንሽ እንኳን
የሆነ የሚያስቅ ነገር ግን እንደው ካሳቀሽ ልሞክር።
እሺ
እኔ ባለፍ ሰው ጋር ስናወራ በጣም ነው የሳቁት ማለት ነው።
እሺ
ተቸግረው ነውና ሰውየው አሉ ይዘኔ በአሁኑ ሰዓት አይደለም፣ ልክ ያኔ ስልክ የመጣ ጊዜ ስልክ ፋሽን የነበረ ጊዜ ማለት ነው። ስልክ ገዛ አሉ። ስልክ ገዛና ባለፍ ነው የአክስቴ ልጆች እዚህ መጥተው አድረው ነበር። አይተሻል? እንደው ንፍር ብዬ ነው ያደርኩት። እነሱ ናቸው ያወሩኝ። እና አዲስ ስልክ አቤት እና ማለት ነው። ከዛ ስልክ አዲስ መጥቶ ስልክ ገዝቶ ሰውየው ሽንት ቤት ይገባል። ሽንት ቤት ይገባና ያቺ ስልክ ሽንት ቤት ጥልቅ። ያ ሰውዬ በጣም ተናዶ አራም በል አራም ራሱም ማለት ነው ባላራስ አንተም ብሎ አሬታ አራም በል ራሱም ማለት ነው። ያ ሰውዬ በጣም ተናዷል፣ ስሜታዊ ሆኗል ማለት ነው። ራሱን እንደዚህ እያለ ራሱን ሲሳደብ ነበር አለ። ኧረ እየቀለዳችሁ ነው የእውነት አይደለም ምናምን አለ። ወላሂ በዚህ ስልክ የመጣ ጊዜ
የእውነት ነው የእውነት እንደዚህ ብሎ ማለት ነው። ተናደደ ማለት ነው ራሱ።
ከዛ አይደለም አይደለም አለ አንዱ ደግሞ እንደዚህ አይደለም አለ። ሰውየውን ስራ ይዞ ስራዋን አኑሮ እሱ እንደዚህ እንትን ሊል ሄዷል ማለት ነው። ያችን ስራ ተንከባላ ስብር እንደዚሁ ይሄን አይነት አማርኛ አራ ባላራስ ጆሮዋን እየበራስ እያለ ሰውየውም አላሉ ተናዶ ማለት ነው።
እሺ
እና ያስብላል። አንዳንድ ጊዜ የሆነ ነገር አይገጥመኝም ብለሽ ስታስቢ ይገጥምሽና ስሜታዊ የሆነሽ የምትናገሪው ነገር የለም።
አዎ ያላሰብሽው ነገር አሁን እሱ ምንም ተስልኩም ላይገኝ ተስልኩም ላያገኝ እሱን ራሱን ሲሳደብ
አሁን አንቺ ራሱን ለምን ተናዷል? ለምን እንደዚህ አላረግም ነው እኮ እንደዚህ አላረግ። አሁን አንቺ አንዳንድ ጊዜ ሆነ አጠፋዋለሁ የማትይውን ጥፋት ታጠፊና ምን አይነት ነሽ ሶፍያ ራስሽም ማለት ነው እንዴት እንደዚህ ታደርጊያለሽ ብለሽ አታውቂም? እንደዚህ አይነት ገጠመኝ
ያኔ አንዳንድ ጊዜ ያጋጥምሽና ማታውቂው ማለት እንትን ማትይው አማርኛ ትጥያለሽ።
አዎ
ከዛ ካልሽ ያንን እንትን ታልሽ በኋላ ሰውም ሊሆን ይችላል ሰውም ጋር የሆነ ነገር አማርኛ ትጥይና ያ ሰውዬ ሊያምርብሽ ይችላል። እና በዛ ሰዓት አንቺ በተለየሽ ሰዓት ላይ ይሄን ነገር ባልናገረው ሳ ምናምን ብለሽ እንትን የምትይው ነገር አለሽ።
እኔ በጣም ነበር ግን ይሄን ሲነግሩኝ በጣም ነው የሳቅኩት። ማታ ነበረ ራሱም ማለት ነው እንደዚህ ብሎ አሉ ምን አንተም ብሎ አሪታ አራ እየደጋገመ አሁን በጣም ያስጠላል። በእርግጥ ለቃላት አጠቃቀማችን በጣም ይቅርታ። እኔ ግን በሰዓቱ ስላሳቀኝ እናንተም ትዝናኑበታላችሁ ብዬ ነው። እኔ ደግሞ የሆነ ጥፋት አጥፍቼ ማለት ነው የሆነ ሳላ በኋላ ሳስበው ጥፋት እንደሆነ እንዴ ጤባ ለምን እንደዛ አደረግሽ? ለአሁን ለምኑ በቃ እንትን እላለሁ ማለት ነው። ራሴን እንትን እላለሁ እወቅሳለሁኝ።
በኋላ ላይ
እሱም የአይነት ገጠመኝ ስለገጠመው ሰውየው እንደዚህ ባላረግስ ምናምን ያለው ለዛ ይመስለኛል። ለቃላት አጠቃቀሜ ይቅርታ፣ ግን ዘና ትላላችሁ ብዬ አስባለሁኝ። ያው የሚሆን ነገር ነው። አንዳንዶቻችን እንደማናረገው ምናምን እንትን ልትሉ ትችላላችሁ። ግን ይሄ ያለ ነገር ስለሆነ normal ነው ማለት ነው። እንወዳችኋለን። ለማንኛውም like፣ share፣ subscribe አድርጉልን። እንደዚህ አይነት ቀልዶች እንደዚሁም የፈለጋችሁትን አይነት ነገር እናቀርብላችኋለን። በተለይ ሶፊያ ደግሞ ለቀልድ አንደኛ ናት።
ለቀልድ አንደኛ ነሽ ብለሽ ነው ይሁን። እሺ
እኔ እንኳን ቀልድ አልችልም፣ አንቺ ግን አንደኛ ነሽ።
አመሰግናለሁኝ። ዞሮ ዞሮ አሁንም ደግሞ ምሳሌዎች ምሳሌ አነጋገር አንዳንድ ነገሮች ታውቂያለሽ?
እንግዲህ ሞክራለሁ። መጽሐፍም እንትን ብዬ ቢሆን አሁን እንኳን እንዲያጠፋጥጭኝ አደራሽን እንትን እያልኩ እየሞከርኩኝ ከፈለጉ
ከፈለጉ
ምሳሌያዊ አነጋገር ትንሽ ወንድሜና እህቴ ያውቁ ነበር። የት ይገኛሉ?
የት ይገኛሉ? እነሱ ይምጡ እንዴ?
እነሱ በጣም ይችሉ ነበረ። ይመሬ ታውቂዋለሽ? ይመሬ ቀልድ አንደኛ ነው።
ምሳሌያዊ አነጋገር አንዳንድ ነገሮች ለጠብ እንትን የምትያቸው ነገሮች ይኖራሉ። ምሳሌ አንደኛው የሆነ ነገር ማለት ነው ተርጎም ለማለት ምን ተጃ ይሻል ዶማ ይባላል። አንዳንድ ነገር ማለት ነው። ምን ማለት እንደሆነ ታውቂያለሽ? ከዛ ተጃ ይሻል ዶማ ማለት ምንም ያ ዶማ ሹላማነት ነገር የለውም። ከዛ በኋላ ምንም የሚተክረው ነገር የለውም ለማለት ነው። ሁለት ነገር ደግሞ አመት በዱቄት ይስቃል
ምናምን በዱቄት ይስቃል
ይስቃል የሚባል ነገር
ያ ሰው ከሱ የተሻለ ሆኖ ሳይሆን ሲቀር
ማለት ነው። እና እንደዛ ነገሮች ብርሌ ተነቃ አይሆንም እቃ።
ያው ካሰብኳቸው
ይሄ ምሳሌያዊ አነጋገሮች ናቸው። የሆነ እቃ ተተሰበረ የማያገለግል እንዴ ማለት ያገለግላል። ከዛ ደግሞ ምሳሌያዊ አነጋገሮች ደግሞ ምን ምን አለ መሰለሽ፣ ሌላ ደግሞ ሌላ ተረት እንጨምርበት።
ተረት
ምን አለሽ?
በሌላ ጊዜ እናወራችኋለን።
እሺ እንግዲህ
ተረት ካለሽ በሌላ ጊዜ እናወራችኋለን። ለአሁኑ ቪዲዮ ግን ይሄ በቂ ነው ብዬ አስባለሁኝ።
እሺ አመሰግናለን።
እናመሰግናለን።
አላህ ይስጥልን።
አዎ።